በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቻችን እንደምን ዋላችሁ? እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ለኪዳነ ምሕረት በዓል በሰላም በፍቅር አደረሳችሁ። እንግዲህ ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው። የእመቤታችን ከልጇ ከወዳጇ የምሕረት ቃል ኪዳን የተቀበለችበት እንግዲህ እመቤታችን የአምላክ እናት የክርስቶስ እናት የእኛም እናት ደግ ርኅሩህ ሁሉ ሰው እንዲጸድቅላት የምትፈልግ እናት፣ ይሄ የቃል ኪዳን ስሟ ነው። ኪዳነ ምሕረት ስንል ቃል ኪዳን የተቀበለችበት፣ ኪዳነ ምሕረት ማለት የምህረት ወይም የፍቅር ስምምነት ማለት ነው። ስለዚህ እመቤታችን ለአባቶቻችን የተነገረው ተስፋ በእመቤታችን ስለተፈጸመ አበው በሕይወቷ በተፈጸመው ተስፋ ምክንያት ኪዳነ ምሕረት ብለዋታል ይለናል ቅዱስ መጽሐፍ። ስለዚህ እመቤታችን ደግ ርኅሪት፣ ሁሉ ሰው እንዲጸድቅላት የምትፈልግ እናት ናት። ቅድስት፣ ቡርክት፣ ብጽዕት፣ ድንግል ልዩ ልዩ ስም አሏት የእመቤታችን። እንግዲህ የአምላክ እናት ስለሆነች ክብርና ምስጋና ለእርሷ ይሁን። ስለዚህ እንግዲህ እመቤታችን ቃል ኪዳን ያደረገችው ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ነው፣ ከልጇ ጋር ማለት ነው። እንግዲህ የእናት ልመና አንገትም አያስቀልስም፣ ፊትም አያስመልስም። እናቴ ነው የሚላት፣ ምን ላድርግልሽ ነው የሚላት። እመቤታችን በቀደመ ልመናዋ ነው ወደ መንግስተ ሰማያት የምታስገባን፣ በተሰጣት ቃል ኪዳን ማለት ነው። እና የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን እናቴ ሆይ ነው የሚላት። ምን ላድርግልሽ፣ ምን እንዳደርግልሽ ትፈልጊያለሽ ነው የሚላት። ስለዚህ የፍቅር ባለቤት እመቤታችን ምንብሮራ ስታለቅስ በጎልጎታ የፍቅር ባለቤት ቅዱሳን መላእክትን፣ ጻድቃንን፣ ሰማዕታትን ይዞ መጥቶ ነው ቃል ኪዳን የሰጣት። በስምሽ የተማጸነውን ቤተ መቅደስሽን ያሰራውን ባንቺ ስም የተማመነውን ሁሉ ምርልሻለሁ፣ መንግስተ ሰማያት አወርስልሻለሁ ነው ያላት። እና የእመቤታችን ልጆች ስለሆነ ልንደሰት ያስፈልጋል። እድለኞች ነን። እናት አድርጎ ስለሰጠን በዮሐንስ ወንጌል ምዕራፍ 19 እነሆ እናት ሲለው ለቅዱስ ዮሐንስ እነሆ እናታችሁ ነው ላይ የተባለችው ለኛ ማለት ነው። እነሆ ልጅሽ ብሎ ሲሰጣት እነሆ ልጆችሽ ተብለን ተሰጠናታል ለድንግል ማርያም ማለት ነው። በስምሽ የተራበውን ያበላውን፣ የተጠማውን ያጠጣውን፣ ያዘነውን ያረጋጋ ሁሉ ምርልሻለሁ ብሏታል። እናቴ ሆይ ብሏታል። ክርስቶስ ዳግም ለፍርድ ሲመጣ በቀደመ ቃል ኪዳኗ፣ ልመናዋ፣ ቸርነቷ፣ ደግነቷ ወደ መንግስተ ሰማያት እየመራች ታስገባናለች ማለት ነው። ለዚህ እኮ ነው ዳዊት ነቢየ እግዚአብሔር ዳዊት በመዝሙር 44 ቁጥር 9 ላይ ንግስቲቱ በቀኝ ተቀምጣለች ይላታል። ከክርስቶስ ቀኝ ያለች ወርቀ ዘቦ ለብሳ ተጎናጽፋ ከክርስቶስ ቀኝ የተቀመጠች ድንግል ማርያም ናት። ድንግል ማርያም የቅዱሳን ተስፋ፣ የአበው ሕይወት፣ የጻድቃን የሰማዕታት ሁሉ ተስፋ። ጻድቃን ሰማዕታት ጻድቃን ተጋድሏቸውን ፈጸሙ ስንል፣ ሰማዕታት ሰማዕትነታቸውን ጨረሱ ስንል በድንግል ማርያም ነው። በእሷ ረዳትነት ነው። ያለ እሷ የሚሆን ነገር የለም። ያለ ድንግል ማርያም ዓለም አይድንም። ያ የተዘጋው ገነት ተከፈተ ስንል እኮ በእሷ ነው፣ በድንግል ማርያም እኮ ነው። ከአሳር ወደ ክብር ተመለስን ስንል እኮ በድንግል ማርያም ነው። መሰረቷ እሷ ናት፣ ቁልፏ እሷ ናት። ክርስቶስ ተሰቀለ፣ ተገረፈ፣ ሞተ ስለኛ ሲል 6666 ጊዜ ተገረፈ ስንል ከድንግል ማርያም በነሳው ስጋ እኮ ነው እንጂ አምላክ አይሞትም፣ አይዳበስም፣ አይጨበጥም። ነገር ግን ከድንግል ማርያም በነሳው ስጋ እኛን ስለወደደን እኛን ወደ ቀደመ ክብራችን ለመመለስ እሱ ራሱ ክርስቶስ ራሱን ዝቅ አድርጎ መጣ ይለናል ቅዱስ መጽሐፍ። ራሱን ዝቅ አድርጎ መጣ፣ በብረት ተወለደ፣ 33 ዓመት ከ3 ወር ወንጌል አስተማረ። እኔና እናንተን አዳም እስከ ልጆቹ ወደ ቀደመ ክብሩ ለመመለስ ክርስቶስ ተሰቀለ። ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ እርጥብ መስቀል ይዞ በፍቅር ተከተላቸው ነው የሚለን ቅዱስ መጽሐፍ። በፍቅር ተከተላቸው። አምላክ እኮ ነው። ግን ያ ሁሉ ጽዋቱ መከራ የደረሰበት እኛ በጠፋነው ጥፋት ነው፣ እኛ በበደልነው በደል ነው። ስለዚህ ገነት ተከፈተ፣ ወደ ቀደመ ክብራችን ተመለስን ስንል መሰረቷ ድንግል ማርያም ናት ማለት ነው። ስለዚህ የመንግስተ ሰማያት በሯ መግቢያዋ ደግሞ ድንግል ማርያም ናት። መርህ ለመንግስተ ሰማያት ይላታል ቅዱስ መጽሐፍ። ዳዊት ለዚህ ነው በመዝሙር 44 ቁጥር 9 ላይ ንግስቲቱ በቀኝ ተቀምጣለች ይላታል። ወርቀ ዘቦ ለብሳ ተጎናጽፋ ህብር ህብር ያለው ልብስ ለብሳ ከክርስቶስ ቀኝ ያለች ድንግል ማርያም ናት። ዛሬ ዘመን ባመጣው ጊዜ በወለደው ብዙ ሰዎች ከድንግል ማርያም ፍቅር ተለይተዋል። ያሳዝናል። ያለ እሷ መዳን አይቻልም። በሯ እሷ ስለሆነች ማለት ነው። የመንግስተ ሰማያት ቁልፏ እሷ ናት። ስለዚህ ከእሷ ጋር ነው ቃል ኪዳን ያደረገ የፍቅር ባለቤት። ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው። የምሕረት ቃል ኪዳን የተቀበለችበት ቀን ነው። ያለ ማስታወስ ኪዳነ ምሕረት እንላለን። ልደታ የተወለደችበት፣ በዓታ ወደ ቤተ መቅደስ የገባችበት፣ ነቢያት ንጽሕት ቅድስት ቡርክት ልዕልት አንቺ ከመላእክት ትበልጫለሽ ብለው የሚያመሰግኗት እናት ናት ድንግል ማርያም። ስለዚህ ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው። ከእሷ ጋር ነው ቃል ኪዳን ያደረገ የፍቅር ባለቤት። እናቴ ሆይ ምሬልሻለሁ፣ እምርልሻለሁ። እሷ ደግ እናት ናት። በትንሽ ነገር እኔና እናንተን ወደ መንግስተ ሰማያት ለማስገባት ምክንያት የምትፈልግ እናት ናት። ጌታ ሆይ ማርልኝ፣ ልጄ ሆይ ማርልኝ፣ ከማርህ ደግሞ ወደ ስጋቸው እንዲዋሃድ አድርግልኝ እያለች የምታስምር እናት ናት። ቅዱስ መጽሐፍ እንደሚለን አንድ ባለጸጋ ነበር ይለናል። አንድ ባለጸጋ ነበር። ያ ባለጸጋ ከባለጸጋነት ድህነት መጣ። ከመስጠት ይመጸውት የነበረው ሰው መመጽወት መጣ። ስለዚህ ይህ ባለጸጋ ድህነትን መረጠ፣ ስደትን መረጠ። እንዴት ሰጥቼ በኖርሁበት ሀገር ለምኜ ልኖር እችላለሁ? መጽውቼ በኖርሁበት ሀገር ተሰጥቼ እንዴት ልኖር እችላለሁ? ስለዚህ ስደት እመርጣለሁ ብሎ ወደ ስደት ሄደ ነው የሚለው። በተአምረ ማርያም ላይ ተጽፏል። በእመቤታችን ተአምር ላይ ወደ ስደት ሲሄድ ዲያብሎስ አገኘው ይለናል። ሰይጣን መልካም ሰው መስሎ አንተ ሰው ለምን ታዝናለህ አለው። ምን ላርግ? ሰጥቼ በኖርሁበት ሀገር ለምኜ መኖር ከበደኝ፣ ከብሬ በኖርሁበት ሀገር ተዋርጄ መኖር ከበደኝ፣ ስደት መርጫለሁ አለው። አይ ሶስት ቅድመ ሁኔታዎች አሉ። እነሱን ከፈጸምክልኝ ያ የድሮ ባለ ሀብትነት እንዲመጣ ወርቅ እገብርልሃለሁ አለው፣ እሰጥሃለሁ አለው። ንገረኝ አለው። ስላሴን ካድልኝ አለው። ስላሴንም ካደለት።
ቅዱሳን መላእክትን ካደልኝ አለው፣ እነሱንም ካደለት። ጻድቃን ሰማዕታትን አያማልዱም ብለህ ካድልኝ አለው፣ እነሱንም ካደለት። በዛን ጊዜ ያ ድንጋዩን ወርቅ አስመስሎ ሰጠው። የተወሰነ ኪሎ ሜትር እንደሄደ እንደራቀ የተወሰነ መንገድ ና አንተ ሰው አንድ ነገር ቀርቶሃል አለው። ያን ባለጸጋ ምንድነው አለው። ክርስቲያኖች የሚመኩባት ማርያም የሚሏት አሉ፣ እሷን ካድልኝ ብሎ ጮኸበት። አይ እሷንስ አልክድልህም። ለምን ሲለው የልመና ምርኩዜ ናት አለው። አያችሁ፣ ይሄ ባለጸጋ የልመና ምርኩዜ ናት፣ ደግናት እንደሆነች ምን ያህል እንደምታድነው ያውቃል። የዛን ጊዜ ያ ባለጸጋ የያዘውን ወርቅ ተቀብሎ ድንጋይ አድርጎ ቀይሮ ልቡን ብሎ ገደለው ይላል። በዚህ ሰዓት መላእክተ ጽልመት የኛ ናት፣ መላእክተ ብርሃን የኛ ናት ሲጣሉ ወደ ፍርድ አደባባይ ቀረቡ። ጌታም ነቢያትን፣ ጻድቃንን፣ ሰማዕታትን እኔን የካደች አንድነቴን ሶስትነቴን የካደች ወደ ሲኦል ትውረድ ብሎ ፍርድ ሊሰጥ ሲል የፍቅር እናት ፈጥና ደረሰች። ልጄ ሆይ ማርልኝ አለችው። ደግ እናት አይደለች? ማርልኝ እናቴ ሆይ እንዴት ከልብ ነው ይትማር ውሻ ይማራልን አላት። ልጄ ሆይ ማርልኝ፣ ቃል ኪዳን ሰጠህ አልነበረኝም ወይ አልነበረም ወይ በስምሽ የተማጸነውን ብለኸኝ አልነበረም ብላ እመቤታችን ስትናገር እናት ናትና ደግ እናት ናትና የፍቅር እናት ናትና የሁሉ እናት ናትና አድሎ የሌለባት እናት ናትና እናቴ ሆይ ምሬልሻለሁ አላት። ደስ ይላል። የእናት ልመና አንገት አያስቀልስም። የፍቅር እናት የሰላም እናት የሆነችው ድንግል ማርያም እኔና እናንተ እንድንጸድቅ ምክንያት የምትፈልግ እናት ናት። ስለሷ ምኑ ተነግሮ ደግነቷ፣ ቸርነቷ፣ ርኅራኄዋ። ስለዚህ ከሷ ጋር ነው የምሕረት ቃል ኪዳን ያደረገልን። ቃል ኪዳን የተቀበለችበት ስሟ ነው። ስለዚህ ቤተ መቅደስሽን ያሰራ፣ ያሳነጸ፣ ያስተባበረ እኔ በመንግስተ ሰማያት ትልቅ አዳራሽ እሰራለታለሁ እናቴ ብሏታል። ክርስቲያኖች ድንግል ማርያምን እናታችን ስለሆነች እኛ ልጆቿ ስለሆነ ልንደሰት ያስፈልጋል። ደስ ሊላችሁ ይገባል። በእውነት እሷ ደግ እናት ናት። እሷ ርኅሪት ናት። ሁሉም ሰው እንዲጸድቅላት የምትፈልግ እናት ናት። ስለዚህ ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ ይላታል አባ ሕርያቆስ። የነቢያት ሁሉ ተስፋ፣ የቅዱሳን መመኪያ፣ የደናግል መነኮሳት መመኪያ፣ በድንግልና ጸንተው እንዲኖሩ አንቺ መንገድ ጠራጊያቸው ነሽ ይላታል ቅዱስ መጽሐፍ። ስለዚህ እንኳን ለኪዳነ ምሕረት በዓል በሰላም በፍቅር አደረሳችሁ። ይህን ድምፅ የምትሰሙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህ ምድር የኮንትራት ስለሆነ ወደዚህ ምድር የመጣ ነው ለእንግድነት ነው። ሰው ከሰው ቤት ሄዶ አያዝዝም። እዚህ ዓለም ላይ ስንኖር በፍቅር በሰላም ከወንድም ጋር በመስማማት ከእህቶች ጋር በመስማማት እንድንኖር እግዚአብሔር አምላክ ይፍቀድልን። እያንዳንዳችሁ በስማችሁ በመንግስተ ሰማያት የሚቀመጥ ስራ መስራት ያስፈልጋል። ቤተ መቅደሱን በማሰራት፣ ገዳማትን በመርዳት፣ አብነት ትምህርት ቤቱን በመርዳት ይሄ የሚታየውን ዓለም በማሸነፍ የጽድቅ ስራ መስራት ያስፈልጋል። ይኸው እየሰራችሁ ነው። ደስ ይበላችሁ። እመቤታችን ወላዲተ አምላክ የዛሬ ወር የዛሬ ዓመት በሰላም በፍቅር ታድርሰን። ቃል ኪዳኗ ሁላችን ይጠብቀን። ሀገራችን ኢትዮጵያ ዓለምን ሁሉ ሰላም ታድርግልን። የእኛን ጸሎት፣ የእኛን ልመና፣ የእኛን ድካም፣ የእኛን መልካም ነገር ሁሉ ከልጇ ዘንድ ታድርስልን። እመቤታችን ወላዲተ አምላክ የዛሬ ዓመት የዛሬ ወር በሰላም በፍቅር ሁላችን ታድርሰን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።